ቀዳማዊ ኃይለ ሥላሴ በፊት ተፈሪ መኮንን የኢትዮጵያ ንጉሠ ነገሥት ባለሙሉ ስልጣን አልጋ ወራሽና እንደራሴ ከሆኑበት ጊዜ ጀምሮ ብዙ ጥረት ያደረጉት አገሪቱን ዘመናዊ ስልጣኔ ለማራመድ ነው። ይህም ደግሞ ከሳቸው የተሻለ ሙሉ ፍላጎት ያለውና አገሪቱን መሻሻል አለባት ብሎ ያመነ ከሳቸው የተሻለ ሰው አልነበረም። የሚቻላቸውን አድርገዋል። ምንድነው አንድን ሀገር ማሻሻል የሚቻለው ብለው ሲነሱ መጀመሪያ የኢትዮጵያን ሕዝብ ማስተማር ነው። ሲያስተምሩ ደግሞ ወገኖቻቸው መሳፍንቶቹ የመሳፍንት ልጆች፣ የመኳንንት ልጆች አይደሉም። የተራው የኢትዮጵያ ሕዝብ ልጆች እንዲማሩ ብዙ ጥረት አድርገዋል። እነሱም እንኳን ይህ የውጭን ሀገር ትምህርት መማር በሃይማኖት ላይ ለውጥ ያስከትላል፣ ባህልን ያሽራል፣ እንደዚህ ብለው ለሚሰጉ ቤተሰቦች የለም፣ ትምህርቱ አገርን ለማሻሻል ነው እንጂ በሃይማኖትም ሆነ በማናቸውም መልክ ለውጥ ለማድረግ አይደለም። ስለዚህ እባካችሁ ቢሏቸው ቤተሰቦች ይህን ያህል ለመተባበር አልፈለጉም ነበርና ለተማሪ አንዳንድ ትንንሽ ደሞዝ እየቆረጡ ባካችሁ ተማሩ ማለት ሲመጣ ብዙ ተማሪዎችን ማግኘት ቻሉ። ጃንሆይ ከጦርነቱ በፊት ያስተማሯቸው ልጆች ደረሱላቸው። እንደ መኮንን ደስታ ከሃርቨርድ ዩኒቨርሲቲ የተመረቁ፣ እንደ ይልማ ደሬሳ ከ School of Economics ከለንደን የተመረቁ፣ እንደ አክሊሉ ሀብተወልድ ከፓሪስ ሶርቦን የታወቀው ዩኒቨርሲቲ የተመረቁ፣ እነዚህን የመሳሰሉ በትምህርት በጣም የገፉ፣ ከእንግሊዞችም በጣም የተሻሉ፣ እዛ ለአስተዳዳሪነት ከመጡት እንግሊዞች በትምህርት የትና የት የቀደሙ ሰዎች መጡና የአገር ነጻነት ምን እንደሆነ፣ በሕግ ረገድ እናንተ የምታደርጉት ሁሉ ግፍና ክፋት እንደሆነ ብለው በሰፊው በማስረዳት ስለቆሙባቸው ወደ ኋላ እንግሊዞችም ረገብ ብለው ነበር ባይለቁ። ከዚያ ሩዝቬልትን ለማግኘት ጃንሆይ ፈለጉ፣ ግን ብዙ ጊዜ ፈጀባቸው። ሆኖም በመጨረሻ አገኙት። መቼ ነው ያገኙት? የካቲት 13 እንደ ኤሮፓ አቆጣጠር 1945 ዓመተ ምህረት የዓለም ጦርነት ፍጻሜ አቅራቢያ ላይ ነው። እሳቸው አዲስ አበባ የገቡት መቼ ነው ጃንሆይ? እንደ ኤሮፓ አቆጣጠር ግንቦት 5 1941 ዓመተ ምህረት ነው። እንግዲህ ከ41 እስከ 45 ድረስ ጃንሆይ ተሰቃይተዋል። እርግጥ በ45 ዓመተ ምህረት ስዌዝ ካናል ድረስ ሄደው ሲያገኙት ያላቸውን ችግር ሁሉ ለማስረዳት ቻሉ። ይህንንም ሩዝቬልት ተቀበለው። አዎ፣ ብዙ ጊዜ አነጋግረውኛል። ጃንሆይ ይወዳሉ እንዲቀልጠፍ ብሎ ወዲያ ወዲህ የሚሮጥ፣ ደግሞ በደንብ ለብሳለሁ፣ ማስታወሻዬን በደንብ ይይዛለሁ። አንዳንድ ጊዜ ንግግር ያደርጋሉ። ያን የሚያደርጉትን ንግግር በማስታወሻ እይዛለሁ። ከያዝኩ በኋላ በቃል ከሚያደርጉት ንግግር እንግዲህ ሲያልቅ ጠጋ ብዬ ጃንሆይ አሁን የተናገሩትን እኔ በማስታወሻ የያዝኩት ይሄ ነው ብዬ አነብላቸዋለሁ። አንጣ ብለው አንዳንድ ቦታ ላይ ያርሙታል እና ብዙም አይደለም ማለፊያ ነው፣ በርታ ብለው ይሄዳሉ። እና ልማድ አገኘሁ። እንደውም አቶ መኮንን ሀብተወልድ ቢማር ጠቀሜታ አለው ብዬ ስለማስብ እሱም እየደጋገመ አመልክቶኛልና ፈረንሳይ ሀገር ተነጋግሬ የራዲዮና የዜና አሰባሰብ practical የሆነ ትምህርት እንዲማር እንዲሄድ እፈልጋለሁ አሉ። አይ ጥሩ ነው፣ እንደውም አሁን እዚህ በምናየው እንደዚህ ከሰራ ትምህርት ደግሞ ሲጨምርበት የተሻለ ይሰራል ብሎ ማመን ስለሚቻል ሳይዘገይ በቶሎ ላከው ብለው ፈቀዱልኝ። ይሄ ነው ትልቅ እድል ያገኘሁት። ጃንሆይ ኢትዮጵያን የመንግስታት ማህበር አባል እንድትሆን ሲያስደርጉ ወይም ሲያደርጉ ከውጭ ጠላት ሰውሬያታለሁ፣ ከእንግዲህ ወዲህ ማንም አይነካትም ነበር።
ነገር ግን የሚያሳዝነው በነገሱ በአምስተኛው ዓመት ሙሶሊኒ ከ2-3 ዓመት በፊት ነው የጀመረው፣ ብቻ ተዘጋጅቶ መጣባቸው። እሳቸው ግን አልተዘጋጁም፣ ለጦርነት አላሰቡም። በምንም አይነት የመንግስታት ማህበርን ሕግ ጥሶ የሚመጣ ጠላት ይገጥመኛል ብለው አላሰቡም። አካባቢዎቻቸውም ወዳጆቻቸውም የሚነግሯቸው ይህንኑ ነው። ሌላው ቀርቶ እዚህ አዲስ አበባ የተወከሉት የእንግሊዝ፣ የፈረንሳይ ባለሙሉ ስልጣን ሚኒስትሮች፣ ሌጋሲዮኖች በየጊዜው ጃንሆይን የሚሏቸው አይ ሙሶሊኒ ቢደነፋም ከዛሬ 40 ዓመት በፊት የነበረውን ቂም እወጣዋለሁ፣ ኢትዮጵያን ይዛታለሁ እና ብድሬን እመልሳለሁ ብሎ ቢፎክርም የመንግስታት ማህበር እያለ እንደ ፈረንሳይና እንደ እንግሊዝ የመሳሰሉ ወዳጆች እያሉት ማንም አይነካው እያሉ ሞራላቸውን ያዳብሩላቸው ነበር። ስለዚህ አንዱ ምክንያት አለመዘጋጀት ይሄ ነው።